ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ በሙሉ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። በዚህ ሰዓት የመረጃ ጊዜ ወደ እናንተ ከማደርሳቸው መረጃዎች መካከል በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ደግሞ የኢትዮጵያ ወዳጆች በሙሉ ለእናንተ የተላለፈ መልእክት አለ። ይህንን መልእክትም በማድመጥ በመላው ዓለም የሚኖር ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጅ በሙሉ እንዲያደምጡት share በማድረግ መልእክቱን እንድታጋሩት፣ እንዲሁም ወደ ጽሁፍ መቀየር የምትችሉም መረጃውን ካደመጣችሁ በኋላ ወደ ጽሁፍ በመቀየር share በማድረግ ለሌሎች ወገኖች እንድታጋሩ ከአደራ ጭምር እየገለጽኩኝ፣ ለእናንተ ከሚተላለፈው ከዚህ መረጃ በማሻገር ደግሞ በኢትዮጵያ ላይ 976 የሳይበር ጥቃት ሙከራ እንደተሰነዘረባት ተሰማ። በጉዳዩ ላይ ሰፊ ማብራሪያ ተሰጥቷል። ዝርዝር መረጃውን አስደምጣችኋለሁ። እንዲሁም የግብፁ ፕሬዚደንት አብዱልፈታህ አልሲሲ በዛሬው ዕለት ሱዳን ካርቱም መግባታቸው ተሰምቷል። በጉዳዩ ላይ ዝርዝርና ተጨማሪ ዘገባዎችን አስደምጣችኋለሁ። እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ ጋበዝኩኝ። ወደ ዝርዝር ጉዳዩ አለፍኩ። አሁንም አብረን እንቆይ። በቅድሚያም በመላው ዓለም ለምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች በሙሉ፣ ከቅርብ ጊዜ ወዲህ በተለይም ህዝባዊ ወያኔ ሓርነት ትግራይ ህወሓት ከሞተበት ለመነሳት ዓለም አቀፍ መገናኛ ብዙሃንና ዓለም አቀፍ ተንታኞችን ጠቀም ያለ ገንዘብ በመክፈል የራሱ ወገን ብቻ ያደላ ለሱም ብቻ የሚያቀነቅኑ ዓለም አቀፍ መገናኛ ብዙሃንን በርከት በማድረግ የራሱን ልሳን ብቻ በመላው ዓለም እያራገበ ነው። በተለይም ከቅርብ ጊዜ ወዲህ የሚወጡ ዘገባዎች በአንድ ወገን ህዝባዊ ወያኔ ሓርነት ትግራይ ህወሓት ላይ ያደሉና የእሱን መረጃ ብቻ ያካተቱ፣ መሰረታዊ የጋዜጠኝነት መርሆችና ማስረጃዎችን እንኳን ያላካተቱ፣ የኢትዮጵያውያን ባለስልጣናትና ዲፕሎማቶች ምላሽ እንኳን በዘገባዎቻቸው ያላካተቱ፣ ዲፕሎማቶች ለዜና ጣቢያዎቹ በመደወል ጭምር ይህ እንዲህ ነው በማለት ሲያስረዱ እነዚህን ዲፕሎማት ምላሽ እንኳን ለማካተት ፈቃደኛ ያልሆኑ የምዕራባውያን መገናኛ ብዙሃን በኢትዮጵያ ጉዳይ ላይ መሰል ሀገራትና ምዕራባውያን ጣልቃ እንዲገቡ የሚወተውቱ ዘገባዎችን ይዘው በመውጣት ላይ ናቸው። ህዝባዊ ወያኔ ሓርነት ትግራይ ህወሓት ድንበር ሲጠብቅ በኖረው ምስኪን የሰሜን እዝ ሰራዊት ላይ ድንገተኛ ጥቃት በመክፈትና ሰራዊቱን በአሳዛኝ ሁኔታ በማረድ ከማይካድራ እስከ ላይ ትግራይ ከፍተኛ ጭፍጨፋ በማካሄድና ድንበሩንም ለውጭ ኃይሎች ክፍት እንዲሆን ካደረገና መጠነ ሰፊ እጅግ አሳዛኝ ጭፍጨፋ በኢትዮጵያ ላይ ካደረገ በኋላ ያብዬን ለምዬ እንዲሉ ከራሱ ላይ አንስቶ ወደ ኢትዮጵያ መንግስት ለመለጠፍ የሚያደርገው ሙከራ በዓለም አቀፍ መገናኛ ብዙሃንና በተለያዩ ተከፋይ የፖለቲካ ተንታኞች በኩል ጉዳዩ እየተቀነቀነና እንደ ኢትዮጵያ ያሉ በማንሰራራት ላይ ያሉ መሰል አፍሪካውያን ሀገራትም በማዳከም ሀያልነትን በዓለም ለመጎናጸፍ የማይተኙ ጣልቃ ገብ ምዕራባውያን ሀገራት ሀገራችን ኢትዮጵያን ውጥረት ላይ ለመክተት እየተሞከረ ነው። ይህም አዲስ ነገር አይደለም። ምዕራባውያኑ ሚዲያዎች እንደ በትር በመጠቀም ለነ ሊቢያ ፈርሶ መቅረትና ለነ ሶሪያ መሰረት ማጣት ምክንያት ሆነው እንደቆዩ በነ ሄርማን ኮሄንና በነ ሱዛን ራይስ ሲመራ በቆየው የአሜሪካ የአፍሪካ ጉዳዮች ባለስልጣን በኩልም ለዓመታት ሀገራቱን የበታች ለማድረግ ሲሰሩ እንደቆዩ አይዘነጋም። ስለዚህም በመላው ዓለም የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችም ከዚህ ቀደም ለነ ሊቢያ መፍረስና አሁንም ድረስ መሰረት ማጣት ምክንያት የሆነውን የሚዲያዎች የተቀነባበረ ወጥመድ የያዘ ዘገባና የውጭ ሀገራትን ጣልቃ ገብነት ሴራ ለማስቆም በአሜሪካ፣ በመካከለኛው ምስራቅ፣ በአውሮፓ ብሎም በመላው ዓለም ድምፃቸውን ማሰማትና በህብረትም ከመቆም አልፎ በሴረኞቹ ሚዲያዎች የተቀነባበረ የሚገልጹ ሐሰተኛ መረጃዎችን በማጋለጥ እውነታውን ለዓለም አቀፉ ህብረተሰብ እንዲታወቅ በማድረግ የምንበረታበት ሰዓት አሁን ነው። ሀገራችን ኢትዮጵያ በአማራ ክልል ድንበር በኩል ግዛቴን በሚል ሽፋን ወረራ በፈጸመችባት ጎረቤት ሀገር ሱዳን ድንበሯ ከመጣሱም አልፎ በህዳሴው ግድብ ድርድር ምክንያት ከኢትዮጵያ በተቃራኒው ጎን መቆማቸውን ያስማማቸው ሱዳንና ግብጽ ወታደራዊ ስምምነት እንዲሁም የኢትዮጵያና ኤርትራ ከሶማሊያ ጋር ስምምነት መፈጸም ከሞቃዲሾ ጋር የውሃ ውዝግብ ያላት ኬንያን ማስቆጣቱንና በዚህም የኬንያ መንግስት የአሜሪካን ጣልቃ ገብነት መደገፍ በቀጠናው ከጎረቤት ሀገራት ጋር ያላትን ግንኙነት ሳይቀር በሴራ እንዲተበተብ ያደረገ ሲሆን፣ የትግራይ ክልልን ሽፋን በማድረግ የመንግስታቱ ድርጅት የጸጥታው ምክር ቤት ውይይትም እንዲሁም ኢትዮጵያ ከየአቅጣጫው ከመጣባትን መመከት እንዳትችል ፋታ የሚነሳ ቢሆንም፣ ለጊዜው የሩሲያ፣ የቻይናና የህንድ መርህን የተከተለ ተቃውሞ ለጊዜው ከጸጥታው ምክር ቤት በመታደግ ፋታ የሰጠን በመሆኑ በአስቸኳይ አጥፍቻችሁ ልጥፋ በሚል የተተበተበልንን ግዙፍ የህዝባዊ ወያኔ ሓርነት ትግራይ ህወሓትን ውስብስብ ወጥመድና ከግብጽ ሴራና የወረራ ጥማት መታደግ ኃላፊነታችን ሊሆን እንደሚገባ ጥርጥር የለውም። ታዲያ ግብጽ ሱዳንን እንደ ግመል በመጠቀም የድንበር ጥያቄውን እንደ ሽፋን በማንሳት እየፈጸመች ያለችው ወረራ በሀገር ውስጥ መንግስትን በማካተት በሚካሄድ ትዕይንተ ህዝብ ብሎም ህዝባዊ ወያኔ ሓርነት ትግራይ ከተበተበው በጥቅም ከያዛቸው የዓለም አቀፍ መገናኛ ብዙሃን ሴራ ትብታብ ነፃ ለመሆን ጩኸታችንን ለዓለም አቀፉ ህብረተሰብ የምናሰማበት ጊዜው አሁን ነው። በሀገር ውስጥም ሆነ ከሀገር ውጪ ግዙፍ ትዕይንተ ህዝቦችንና ሰላማዊ ሰልፎችን በማካሄድ ወረራውም በተባበሩት መንግስታት ድርጅት በዓለም ሀገራት እንዲወገዝ በማድረግ የድሃ ህዝቦቿ ገነት የሆነችው ሀገራችን ኢትዮጵያን ለጠላት እጅ ተላልፋ እንዳትሰጥ፣ የውጭ ሀገር ጣልቃ ገብነትም እንዳይኖርባት እንታደጋት የሚል ጥሪ ለማቅረብ እንወዳለን። ወዲህ በዲጂታሉ ዓለም በትዊተርና በሌሎችም ማህበራዊ መገናኛ ብዙሃን ከፍተኛ ጫና በመፍጠርና በመንቀሳቀስ የሚወጡ ዘገባዎችን እውነታውን ለዓለም አቀፉ ህብረተሰብ እንዲረዳ ሰፊ ዘመቻ በመክፈት እንዲሁም በመላው ዓለም በሚገኙ የተባበሩት መንግስታት ድርጅት ደጃፍና በአሜሪካ State Department ን ጨምሮ በሚመለከታቸው ዓለም አቀፍ ተቋማት ሀገራትም አደባባዮች ላይ ግዙፍ ትዕይንተ ህዝብና ሰላማዊ ሰልፎችን በማካሄድ ስለ ኢትዮጵያ ድምጻችንን የምናሰማበት ከመቼውም ጊዜ ሀገራችን ኢትዮጵያ እኛን የምትፈልግበት ጊዜ አሁንና አሁን ነው። የክፉዎችን ውሳኔ እናስለውጥም። ለሱዳን ለግብጽም ወራሪዎች ቢሆን ትምህርት ሰጪ የሆነ ሀቅ እንዳለን እንወቅም። ሀቃችንም የዓለም አቀፉ ህብረተሰብ የያዘውን የተሳሳተ መረጃ በሀቃችን እንዲቀይር እናስገድድ፣ ጫና እንፍጠር። ይህ የዛሬው መልእክት ነው። ሀገርን የመታደግ መልእክት። Share በማድረግ ለወገኖቻችሁ ሁሉ እንድታጋሩና በመላው ዓለም የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች አሁን ከምንጊዜውም በላይ ኢትዮጵያ እኛን የምትፈልግበት እኛም ለኢትዮጵያ የምናስፈልግበት ወሳኙ ሰዓት መሆኑን መዘንጋት የለብንም። ከጫፍ ጫፍ እንነሳ። ከዓለም አቀፉ ህብረተሰብን እውነታ በሚረዳባቸው ከማህበራዊ ሚዲያዎች እስከ ዓለም አቀፍ ተቋማት ደጅ ከዛሬ ጀምሮ መሬት አንቀጥቀጥ ሰላማዊ ሰልፎችን በማካሄድ ድምጻችንን ለዓለም አቀፉ ህብረተሰብ ጮክ አድርገን የምናሰማበት ሰዓቱም አሁን ነውና ከአሁን ጊዜም የተሻለ ጊዜ የለንምና በሰፊው እንንቀሳቀስ። የኢትዮጵያውያን፣ የትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ጥሪ ነው። በመላው ዓለም መልእክቱን share በማድረግ ለወገኖቻችን ለወዳጆቻችን ሁሉ በመላው ዓለም እንዲገናኙና በመላው ዓለም ድምጹም እንዲናኝ ድምጽ እንድትሆኑ ጠየቅኩኝ። ወደ ሌላኛው መረጃ አለፍኩም። በሌላ ዜና የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ዛሬ ካርቱም መግባታቸው ተሰምቷል። የኢትዮ ሱዳን ድንበር ግጭት አሁንም ድረስ አልተፈታም። ፕሬዝደንቱ ካርቱም ሲደርሱ የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ተቀብለዋቸዋል። የሱዳን የውጭ ጉዳይ ሚኒስትር መርየም አልሳዲቅ አልማህዲ ከሰሞኑ ፕሬዝደንቱ ካርቱምን እንደሚጎበኙ በሁለትዮሽና በሌሎችም ወቅታዊ ቀጠናዊ ጉዳዮችም ላይ ለመወያየት ነው ተብሎ ነበር። አብዱልፈታህ አልሲሲና የሱዳን ባለስልጣናትም ኢትዮጵያ በአባይ ወንዝ ላይ እየገነባች ባለው ታላቁ የህዳሴ ግድብ ዙሪያ እንደሚወያዩም ይጠበቃል። ከሰሞኑ ካርቱምና ካይሮ ወታደራዊ ግንኙነታቸውን ለማጠናከር ስምምነት ማድረጋቸው አይዘነጋም። በዚህም መሰረት ባሳለፍነው ማክሰኞ ዕለት የሀገራቱ የጦር አመራሮች በካይሮ ስብሰባ ባደረጉበት ወቅት ወታደራዊ ግንኙነታቸውን በይፋ የሚያጠናክር የትብብር ስምምነት ተፈራርመው ነበረ። የሱዳን ውጭ ጉዳይ ሚኒስትር መርየም አልሳዲቅም ከግብፁ አቻቸው ሳሜ ሹኩሪ ጋር እንዲሁም ከግብፁ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል መሐመድ ፋሪድ ጋር ተገናኝተው መወያየታቸው አይዘነጋም። የግብፁ ፕሬዝደንት አብዱልፈታህ አልሲሲ ወደ ሱዳን ካርቱም ያቀኑት ኢትዮጵያና ሱዳን በድንበር ውዝግብ ዙሪያ እሰጥ አገባ በገቡበት በአሁኑ ጊዜ ነው። ይህ የድንበር ውዝግብ እስካሁንም ድረስ እልባት አላገኘም። በሌላ ዜና ኢትዮጵያ ባለፉት 6 ወራት ብቻ 976 የሳይበር ጥቃት ሙከራዎች እንደተሰነዘረባት ተሰማ። በያዝነው ዓመት በመጀመሪያ 6 ወራት ብቻ 976 ከባድ የሳይበር ጥቃት ሙከራዎች ወደ ኢትዮጵያ ተቋማት መሰንዘራቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ በዛሬው ዕለት ገለጸ። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው እንደተናገሩት ከሆነ በያዝነው ዓመት ከወትሮ በተለየ መልኩ በርከት ያሉ የሳይበር ጥቃቶች በኢትዮጵያ ላይ ተሞክረዋል ብለዋል። የሳይበር ጥቃቱ መብዛት የኮሮና ቫይረስ ወረርሽኝ ያስከተለው ዲጂታል ለውጦች፣ በትግራይ ክልል የነበረውን የሕግ ማስከበር ዘመቻና ሌሎችም ሀገራዊ፣ ቀጠናዊና ዓለም አቀፋዊ ሁነቶችን ኢላማ ያደረጉ ከፍተኛ የሳይበር ጥቃቶች መበራከት ምክንያት መሆኑን ገልጸዋል። በያዝነው ዓመት የመጀመሪያ 6 ወራት የተሞከሩ የሳይበር ጥቃቶች 2012 ዓ.ም አጠቃላይ ከተፈጸመው አሃዝ ጋር ተመሳሳይ መሆኑን ዶክተር ሹመቴ ጠቅሰዋል። በዚህም በበጀት ዓመቱ የመጀመሪያው 6 ወራት ብቻ ወደ ኢትዮጵያ የሳይበር ምህዳር የተሞከሩ ጥቃቶች 976 መሆናቸውን አብራርተዋል። ከተሰነዘሩት ጥቃቶች መካከል 40 በመቶዎቹ ወደ ፋይናንስ ተቋማት የተሞከሩ የሳይበር ጥቃቶች ሲሆኑ ቀሪዎቹ ወደ መንግስት መስሪያ ቤቶች የተሰነዘሩ ናቸው። ወደ መገናኛ ብዙሃን፣ የትምህርት ተቋማትና ሌሎችም ቢሮዎች የተደረጉ ከባድ የሳይበር ጥቃቶች መሆናቸውን ገልጸዋል። በተሰነዘረው የሳይበር ጥቃት የደረሰ ጉዳት የለም ማለት አንችልም ያሉት ዋና ዳይሬክተሩም የተወሰኑ ድረገጾች መቋረጣቸውን አልሸሸጉም። ተገቢ የሰው ኃይል፣ የቴክኖሎጂና የአሰራር ስርዓት ተዘርግቶ ከፍተኛ የሳይበር ጥበቃ እየተደረገ በመሆኑም ሙከራው ከሀገራዊ የሳይበር ደህንነትን የማስጠበቅ አቅም በላይ እንዳልነበር ገልጸዋል። የሳይበር ጥቃቶቹ ከየት አካባቢ እንደተሰነዘሩ ለማወቅም ጊዜ እንደሚወስድ ገልጸው በታወቀ ጊዜ መንግስት አስፈላጊውን የእርምት እርምጃ እንደሚወስድ ነው ዶክተር ሹመቴ በዛሬው ዕለት በዝርዝር የገለጹት። ክቡራን አድማጮች፣ ለሰዓቱ ያስኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓቱ መረጃዎች ጋር አቤል ብርሃኑ የወይኗ ልጅ ነበርኩኝ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ከተወሰኑ ሰዓታት በኋላ በሌላ መረጃ እንገናኛለን። በያለንበት የዓለም ዳር ቸር ያቆየን።